ጤና ይስጥልኝ የተከበራችሁና የተወዳችሁ የኢትዮኒውስ ቤተሰቦች፣ እንደምናላችሁ። የዕለቱ ዜና እወጃችን ነው ጀምሯል። አዳዲስና ወቅታዊ መረጃዎችን ማስደመጥ ጀምረናል። በቅድሚያ አማር ዜናዎችን ልንገራችሁ። በአማራ ክልል ሰሜን ሸዋ ዞን አንኮበር ወረዳ በተፈጸመ ጥቃት በርካቶች መገደላቸው ተሰማ። በሌላ በኩል የብልጽግና ከፍተኛ አመራሮች ወደ ባህር ዳር፣ ጎንደርና ደሴ ከተሞች ማምራታቸው ተገልጿል። የብልጽግና ባለስልጣናት ወደ ከተሞቹ የገቡት ፓርቲያቸው በሰጣቸው ስምሪት መሰረት ህዝባዊ ኮንፈረንስ ለመምራት ነው ተብሏል። ለዚህም ስብሰባ መሪነት የተመደቡት አመራሮች ሁሉም ከተወለዱበትና ከተሾሙበት ክልል ውጭ ወደ ሌላ አካባቢ እንዲመደቡ የተደረጉ መሆናቸው ሰምቷል። በዚህ ጉዳይ ላይ ተጨማሪ አለን። በአዲስ አበባ የቀድሞ የኢዜማ አመራርና አሁን ላይ የንጋት ኮከብ ለኢትዮጵያ የተባለ ፓርቲ አደራጅ ኮሚቴ አቶ ሀብታሙ ኪታባን ጨምሮ በርካቶች መታሰራቸው ሰምተዋል። አቶ ሀብታሙ ኪታባ ትላንት ከመኖሪያ ቤታቸው ተይዘው መወሰዳቸው የታወቀ ሲሆን ቤተሰቦቻቸውና የት ለምን እንደሚወስዷቸው ቢጠይቁም የአሳሪዎች ምላሽ ግን ማስፈራሪያና ዛቻ ነበር ተብሏል። ተጨማሪ አለን። ግብጽ የታላቁ ህዳሴ ግድብ በተፋሰሱ አባል ሀገራት እንዳይጎበኝ ስትጠይቅ ኢትዮጵያ በኩሏ ደግሞ የሀገራት ነጻነት የሚጋፋና የማይሳካ ነው ስትል ገልጻለች። ግብፅን የጠየቀችው በአዲስ አበባ ከተማ በተካሄደው ጉባኤ ላይ ሲሆን የኢትዮጵያ መንግስት የመራው ጉባኤ ላይ ግብፅ አቋሟን በግልጽ አሰምታለች። ምንድን ነው የሚለውን በዝርዝር እናያለን። አሜሪካ በሩዋንዳና ኤም 23 አማጺ ቡድን ላይ አዲስ ማዕቀብ ጣለች። ኤም 23 እና የሩዋንዳ ጦር በምስራቃዊ ኮንጎ ባደረሱት ጥቃት ምክንያት ከ3000 በላይ ሰዎች ተገድለዋል ያለችው አሜሪካም በአሁኑ ሰዓት አዲስ ማዕቀብ ጥላለች። በዝርዝር እንመለከታለን። የአሜሪካ የሪፐብሊካን ህግ አውጪዎች አሜሪካን ከተባበሩት መንግስታት ድርጅት ለማስወጣት የሚያስችል እንቅስቃሴ መጀመራቸው ሰምተዋል። ህግ አውጪዎቹ ከዚህ አስመሳይ ድርጅት ልንወጣና ለዚህ ተቋም የምንከፍለው ክፍያ ማቆም አለብን ሲሉም የተባበሩት መንግስታት ድርጅትን ተችተዋል። በዝርዝር እናያለን። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችሁ ይቆዩ። ግብጽ የታላቁ ህዳሴ ግድብ በተፋሰሱ አባል ሀገራት እንዳይጎበኝ ስትል ጠየቀች። ይህን የጠየቀችው ደግሞ በአዲስ አበባ የአገዛዝ ጉባኤ ባደረገበት በትላንትናው ዕለት ነው። ኢትዮጵያ በበኩሏ ይህንን የሀገራት ነጻነት የሚጋፋና የማይሳካ ነው ስትል በአገዛዙ ባለስልጣን በኩል ጠይቃለች። የግብጽ የውሃ ሚኒስትር ሃኒ ሳሌህ በአዲስ አበባ በተካሄደው የናይል ሚኒስትሮች ምክር ቤት ስብሰባ ላይ ባደረጉት ንግግር በግላጭ በናይል ተፋሰሱ ሀገራት የተያዘው የታላቁ ህዳሴ ግድብን የመጎብኘት እቅድ አባል ሀገራቱ እንዳይቀበሉትና እንዲሰርዙ ጥሪ አቅርበዋል። ግብጽ ህዳሴ ግድብን ከመጎብኘት በፊት የሚቀድሙ ድርድሮችና ስራዎች ሊጠናቀቁ ይገባል ስትል ነው በውሃ ሚኒስትሯ በኩል ያስታወቀችው የተባለው። ይህን አስመልክተው ምላሽ ሰጡ የተባለው የአገዛዙ የውሃና ኤነርጂ ሚኒስትር ሀብታሙ ኢተፋ ግብጾች ከዚህ ቀደም ሲዋሹ ነበሩ፣ አሁን ያንኑ ነው እያደረጉ ያሉት፣ ይህ ደግሞ አይሳካላቸውም ሲሉ ተናግረዋል ተብሏል። ሚኒስትሩ ግብጽ እንደተለመደው ፉከራ ላይ ናቸው፣ ይህ ህዳሴው አሁን ላይ ማንም ሊቀለብሰው አይችልም ሲሉ ተደምጠዋል። የአገዛዙ ሊቀመንበር አብይ አህመድን ጨምሮ በመሐላና በገንዘብ ለመሸጥ የነበረውን ድርድር አልሳካ ሲል በአሁኑ ሰዓት በህዳሴ ግድቡ ላይ የውሃ ሙሌቱን በማራዘምና ግብጽ የምትፈልገውን የ14 ዓመታት የውሃ ሙሌት ለማዘግየት ሂሳብ ተሰርቶ እየተሰራ ነው ተብሎ ትችት ይቀርባል። ግብጾች ሲዋሹ ነበር። ያ ውሸት እንዳይታይባቸው ህዳሴ ግድብ እንዳይጎበኝ ማድረግ የፕሮፓጋንዳ ዘመቻ ላይ ጠምደዋል የሚለው ደግሞ አዲስ ስልት ሆኖ መጥቷል። ኢትዮጵያ የሚጠበቅባትን ግብዣ አድርጋለች። የመቀበልና ያለመቀበል ደግሞ የአባል ሀገራት ውሳኔ ነው ያሉት ሚኒስትሩ በአሁኑ ሰዓት ነገር ግን አንተ አትቀበል ብሎ ጥሪ ማድረግ ግን ሀገራትን ከመናቅ የመነጨ ነው ሲሉም ግብፅን ተችተዋል ተብሏል። ግድቡ በሁሉም ኢትዮጵያውያን ከንብረትና ከእውቀታቸው መነሳት የተሰራ የነበረ ቢሆንም ጠቅላይ ሚኒስትር አብይ አህመድ ሀሰተኛና ለፖለቲካ ሲባል የተሰራ እንዲሁም የማይረባ ፕሮጀክት ነው ማለታቸው ከዚህ ይታወሳል። ታዲያ የግብጽ ውሃ ሚኒስትር በአሁኑ ሰዓት በአዲስ አበባ በተካሄደው ጉባኤ ላይ እናንተ የተፋሰሱ ሀገር አባላት ሚኒስትሮች ህዳሴ ግድቡ እንዳትጎበኙ ብለው መናገራቸው በአዲስ አበባ ቦታ ላይ መሆኑ አነጋጋሪ ሆኗል። በአማራ ክልል ሰሜን ሸዋ ዞን አንኮበር ወረዳ በተፈጸመ ጥቃት በርካቶች መገደላቸው ታወቀ። በሌላ በኩል የብልጽግና ከፍተኛ አመራሮች ወደ ባህር ዳርና ጎንደር እንዲሁም ደሴ ከተሞች ማምራታቸው ታውቋል። የብልጽግና ባለስልጣናት ወደ ከተሞቹ የገቡት ፓርቲያቸው በሰጣቸው ስምሪት መሰረት ህዝባዊ ኮንፈረንስ ለመምራት ነው ተብሏል። ለዚህ ስብሰባ መሪነት የተመደቡ አመራሮች ሁሉም ከተወለዱበትና ከተሾሙበት ክልል ውጭ ወደ ሌላ አካባቢ እንዲመደቡ የተደረጉ መሆናቸውን ኢትዮኒውስ አረጋግጣለች። የካቲት 14 2017 ዓ.ም በክልሉ ሰሜን ሸዋ ዞን አንኮበር ወረዳ የብልጽግና አመራሮችን አጅበው ሲጓዙ በነበሩ ወታደሮች ላይ በፋኖ ኃይሎች የደፈጣ ጥቃት ተፈጽሞ በርካቶች ተገድለዋል ተብሏል። የአገዛዙ ጦር በስድስት ተሽከርካሪ የአካባቢውን አመራሮች አጅቦ ሲንቀሳቀስ ነበር ባለው በአንኮበር ወረዳ ቁንዲ ማርያም በተባለ አካባቢ ጥቃት እንደተፈጸመባቸው ነው የታወቀው። መነሻውን ከደብረ ብርሃን ከተማ በማድረግ የወረዳ አመራሮችን ወደ አንኮበር ለማስገባት ነበር ወታደሮቹ አጅበው ሲንቀሳቀሱ የነበረው ተብሏል። በወረዳ አመራሮች ላይ የደረሰ ጉዳት ስለመኖሩ አለመኖሩ የታወቀ ነገር የለም ያሉት የአካባቢው መረጃ ምንጮች በተለይም ከስድስት ወታደሮችን አሳፍረው የነበሩ ተሽከርካሪዎች መካከል በአራቱ ተሽከርካሪዎች ላይ የነበሩ ከባድ ጉዳት ደርሶባቸዋል ብለዋል። በሌላ በኩል የብልጽግና ከፍተኛ አመራሮች ወደ ባህር ዳር፣ ጎንደርና ደሴ ከተሞች ማምራታቸው ተገልጿል። የብልጽግና ባለስልጣናት ወደ ከተሞቹ የገቡት ፓርቲያቸው በሰጣቸው አዲስ ስምሪት መሰረት ሲሆን ህዝባዊ ኮንፈረንስ ለመምራት ዓላማ ያለው ነው ተብሏል። ለዚህም ስብሰባ መሪነት የተመደቡት አመራሮች ሁሉም ከተወለዱበትና ከተሾሙበት ክልል ውጭ ወደ ሌላ አካባቢ እንዲመደቡ የተደረጉ ናቸው ተብሏል። በዚህም የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደና የብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ቢቄላ ሁርሶ ባህር ዳር ከተማ ሲገቡ በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ተስፋዬ ቤልጅጌና የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ ደግሞ ጎንደር ከተማ ገብተዋል። የመከላከያ ሚኒስትሩ አይሻ መሐመድ እንዲሁም የኦሮሚያ ክልል ባለስልጣኑ አቶ ሳዳት ነሻ ደግሞ ወደ ደሴ ከተማ ማምራታቸው ታውቋል። አገዛዙ ስብሰባ እንዲመሩ ስምሪት ሰጥቶ የላካቸው አመራሮች በትላንትናው ዕለት ወደ የከተሞቹ እንደገቡ ብዙ የፖለቲካ ስራ የሚስተዋልበትና የኮሪደር ልማትን እንዲጎበኙ አድርጓል ተብሏል። ብልጽግና ባለፈው ዓመት አመራሮች ከተወለዱበትና ከተሾሙበት ክልል ውጭ በሌሎች አካባቢዎች ሄደው ተመሳሳይ የህዝብ ኮንፈረንስ እንዲመሩ ማድረጉ የሚታወስ ሲሆን ያኔ በአማራ ክልል ያለው ጦርነት በተመለከተ በርካታ ጉዳዮች ተነስተው የነበረ ቢሆንም እስካሁን ለችግሩ የተሰጠ ነው የተባለ መፍትሄ የለም። ብልጽግና በአጠቃላይ በ25 ከተሞች ህዝባዊ ኮንፈረንስ ሲል የጠራው ስብሰባ እንደሚያደርግም ይፋ አድርጓል። በአዲስ አበባ የቀድሞ የኢዜማ አመራርና አሁን ላይ የንጋት ኮከብ ለኢትዮጵያ የተባለ ፓርቲ አደራጅ ኮሚቴ አቶ ሀብታሙ ኪተባን ጨምሮ በርካቶች መታሰራቸው ተሰማ። አቶ ሀብታሙ ኪተባ ትላንት ከመኖሪያ ቤታቸው ተይዘው መወሰዳቸው የታወቀ ሲሆን ቤተሰቦቻቸው የትና ለምን እንደሚወስዷቸው ቢጠየቁም የአሳሪዎች ምላሽ ግን ማስፈራሪያና ከቤት እንዳትወጡ የሚል ማስጠንቀቂያ ሆኗል ሲሉም ለኢትዮ ኒውስ የደረሰው መረጃ ምንጮች ተናግረዋል። አሁን ላይ አቶ ሀብታሙ የት እንደተወሰዱም አልታወቀም ነው የተባለው። በተመሳሳይ ካለፈው ሳምንት ጀምሮ በአዲስ አበባ እየታደኑ የታሰሩ ሰዎች ቁጥር እየጨመረ ነው የሚሉት የኢትዮ ኒውስ የመረጃ ምንጮች ከታሰሩት መካከል ሱራፌል ብሩክ፣ ሰብስቤ አለሙ፣ አማኑኤል የማነ ብርሃን፣ ገነት አራጌ፣ ሀብታሙ ሾተላይ፣ ክፍሎም ሀብቴ እንዲሁም ሊዲያ አበበ፣ ዊንታና ጽዮን የተባሉ ወጣቶች እንደሚገኙበት ለማወቅ ተችሏል። አንዳንዶቹ የት እንደታሰሩና በምን ሁኔታ ላይ እንደሆኑ አለማወቃቸውን የቅርብ ወዳጆቻቸው ይናገራሉ። በዚህም የተነሳ ከፍተኛ ስጋት ላይ ነን ብለዋል። ቤተሰቦቻቸው ሜክሲኮ በሚገኘው ፌዴራል ፖሊስ ኮሚሽን ማዕከላዊ ተብሎ በሚጠራው አዲስ አበባ ፖሊስ ኮሚሽን የክፍለ ከተማ ፖሊስ መምሪያና የወረዳ ጣቢያዎች ፈልገው ስላጧቸው ምን ማድረግ እንዳለባቸው ግራ እንደገባቸውም ገልጸዋል። በሌላ በኩል ኢትዮ ኒውስ ከምንጮቿ ለማረጋገጥ እንደቻለችው በርካታ ታሳሪዎች አዲስ አበባ ፖሊስ ኮሚሽንና ፌዴራል ፖሊስ ቢሮ ታስረው የሚገኙ ሲሆን ቤተሰቦቻቸውና ጠበቆቻቸውን እንዳያገኟቸው ተከልክለው በአስቸጋሪ አያያዝ ላይ ይገኛሉ ተብሏል። በአዲስ አበባ ከተማ ወንጀል በመፈጸምና ለመፈጸም በመንቀሳቀስ ጠርጥረዋል እንደሚባሉ የሚገልጹት የፖሊስ የመረጃ ምንጮች ታሳሪዎቹ ላይ ከፍተኛ የሰብአዊ መብት ጥሰትን እየተፈጸሙባቸው ነው ሲሉ አጋልጠዋል። በድብደባ መርምሩ የሚል ሕግ የለንም በሚል ተቃውሞ የሚያነሳ ቢኖር ችግሩ እንደሚደርስበት አውቆ ተው የሚል የለም ሲሉም ሁኔታውን አስረድተዋል። የአገዛዙ ጠቅላይ ሚኒስትር አብይ አህመድ በቅርቡ ባለፉት 6 ዓመታት አንድም ሰው ላይ torture አልተፈጸመም ሲሉ ቢደመጡም መንግስታቸው በርካቶችን በ torture እንደሚያሰቃይ የሚያመላክተው መረጃና ማስረጃ በግለሰብ፣ በቡድንና በተቋም ደረጃ ከመጋለጥ አልቆመም። አሜሪካ በሩዋንዳና ኤም 23 አማጺ ቡድን ላይ አዲስ ማዕቀብ ጣለች። ኤም 23ና የሩዋንዳ ጦር በምስራቃዊ ኮንጎ ባደረሱት ጥቃት ከ3000 በላይ ሰዎች ሲገደሉ ከ500 ሺህ በላይ ነዋሪዎችን አፈናቅለዋል። አሜሪካ በሩዋንዳና ኤም 23 አማጺ ቡድን ላይ ማዕቀብ የጣለችውም ከዚህ የተነሳ ጭምር ነው ተብሏል። የተትረፈረፈ ማዕድን ባለቤት የሆነችው ዲሞክራቲክ ሪፐብሊክ ኮንጎ ከባድ ጦርነት እየተካሄደባት ይገኛል። ጦርነቱን ኤም 23 የተሰኘው አማጺ ቡድን ፕሬዚዳንት ቺሴኬዲን መንግስት በኃይል ለማስወገድ ያለመ እንደሆነ ይገልጻል። ኤም 23 የተሰኘውና በምስራቃዊ ዲሞክራቲክ ኮንጎ የሚንቀሳቀሰው አማጺ ቡድን ከሩዋንዳ ጦር ድጋፍ እንደሚደረግለትም ይገለጻል። ሩዋንዳ አማጺ ቡድኑን እየረዳው አይደለም ብትልም ዲሞክራቲክ ኮንጎና ሌሎች ምዕራባውያን ሀገራት ግን ግልጽ ማስረጃ እንዳላቸው ይናገራሉ። የዓለም ልዕለ ኃያል ሀገር የሆነችው አሜሪካ በኤም 23 አማጺ ቡድን ላይና ሩዋንዳ ላይ አዲስ ማዕቀብ ጥላለች።
የሩዋንዳ አካባቢ ውህደት ሚኒስትር ጄምስ ካባለቤ እና የኤም 23 አማጺ ቡድን ቃል አቀባይ ላውረንስ ካዮንካ ማዕቀብ የተጣለባቸው ሰዎች ናቸው። ከዚህ በተጨማሪ መቀመጫቸውን ለንደንና ፓሪስ የሆኑ ሁለት ኩባንያዎችም በአሜሪካ ማዕቀብ የተጣለባቸው ሲሆን ምክንያቱ ደግሞ በምስራቅ ዲሞክራቲክ ኮንጎ ቀውስ እንዲፈጠር ምክንያት ሆነዋል በሚል ነው። ኤም 23 አማጺ ቡድን በሩዋንዳ አጥር እርዳታ ጎማና ቡካቩ የተሰኙ ሁለት ከተሞችን መቆጣጠር ችሏል። ካሳለፍነው ታህሳስ ወር ጀምሮ እየጨመረ በመጣው የምስራቅ ኮንጎ ቀውስ ምክንያት ከ6,000 በላይ ዜጎች ሞትና አካል ጉዳት ደርሶባቸዋል። እንዲሁም ከ500,000 በላይ ዜጎች በጦርነቱ ምክንያት ከመኖሪያ ቦታቸው እንደተፈናቀሉና 14 የተመድ ሰላም አስከባሪ ጦር አባላት መገደላቸውን አናዶሉ የተመድ ሪፖርት ዋቢ አድርጎ ዘግቧል። የአሜሪካ የሪፐብሊካን ህግ አውጪዎች አሜሪካን ከተባበሩት መንግስታት ድርጅት ለማስወጣት እንቅስቃሴ ጀምረዋል። የሪፐብሊካን ህግ አውጪዎቹ አሜሪካ ከተባበሩት መንግስታት ድርጅት አባልነት ለማስወጣት በግልጽ እንቅስቃሴ መጀመራቸውን ይፋ አድርገዋል። ህግ አውጪዎቹ ዓለም አቀፉን ድርጅት የአሜሪካን ጥቅም ማስቀደም አለመቻሉና ከፕሬዚዳንት ዶናልድ ትራምፕ አሜሪካ ትቅደም ፖሊሲ ጋር መጣጣም ባለመቻሉ ነው ለቆ ለመውጣት ያቀረቡትም። ከሪፐብሊካን ህግ አውጪዎች መካከል አንዱ የሆኑት ሴናተር ማይክ ሊ 2025 የተባለ ረቂቅ ህግ ያስተዋወቁ ሲሆን ይህም አሜሪካ ከተመድና አጋር ድርጅቶች ሙሉ በሙሉ ለቃ እንድትወጣ የምታደርገውን የገንዘብ ድጋፍ እንድታቋርጥ የሚያደርግ ነው ተብሏል። ሌላኛው የሪፐብሊካን ሴናተር ቺፕ ሮይ አዲሱ ረቂቅ ህግ ዛሬ ለምክር ቤት እንደሚቀርብ ገልጸው የተመድ አካላት የአሜሪካን ጥቅም አያስቀድምም ብለዋል። ተመድ አምባገነኖች የአሜሪካና አጋሮቿን የሚያጠቁበት መድረክ ሆኗል ብለዋል ሴናተር ቺፕ ሮይ። ስለዚህ ከዚህ አስመሳይ ድርጅት ልንወጣና ለዚህ ተቋም የምንከፍለውን ክፍያ ማቆም አለብን ያሉት ሴናተሩም ፕሬዚዳንት ትራምፕ አሜሪካን በማስቀደም የውጭ ፖሊሲያቸው እያሻሻሉ ነው። ሀገራችን ሰላምና ብልጽግና የሚጠብቅ እውነተኛ ጥምረትን ማስቀደም አለብን ይላሉ። አሜሪካ ከየትኛውም ሀገር በበለጠ ለተባበሩት መንግስታት የገንዘብ ድጋፍ ትሰጣለች የተባለ ሲሆን በፈረንጆቹ 2022 ብቻ 18 ቢሊዮን ዶላር ገንዘብ እንደሰጠች መረጃዎች ያመለክታሉ። አሜሪካ የምታደርገው የገንዘብ ድጋፍ ከተመድ አጠቃላይ በጀት አንድ ሶስተኛውን ይሸፍናል ተብሏል። ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን እንደመጡ በመጀመሪያዎቹ የስልጣን ቀናቸው አሜሪካ ከዓለም ጤና ድርጅት አባልነት የሚያስወጣ ህግ መፈረማቸውም ይታወቃል። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።